በሉ። ሃሌሉያ። ኦ ኢየሱስ፣ ማጉረምረም ስፍራ ይጣ። ይገባሃል፣ ይገባሃል። ኦ ለሆንከው ገናና፣ ለሆንከው ምስጋና፣ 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 ኦ ለኢየሱስ ይገባሃል፣ ይገባሃል ለሆንከው። እንዲህ እንበለው፣ እንደ በደላችን፣ እንደ በደላችን አልተከፈለንም፣ ጌታ በመዓቱ አልተገናኘንም። ምሕረትን፣ ምሕረትን፣ ምሕረትን የሚወድ የሰራዊት ጌታ ዕዳዬን ለመክፈል እንደ በደላችን አልተከፈለንም፣ ጌታ በመዓቱ አልተገናኘንም። ምሕረትን የሚወድ የሰራዊት ጌታ ዕዳዬን ለመክፈል በውርደት ተመታ። ምስጋና፣ ምስጋና፣ ኦ፣ ኦ፣ ለኢየሱስ፣ ለኢየሱስ ይገባል፣ ይገባል። እስኪ ከኔ ጋር ምስጋና፣ ምስጋና አብዙለት። ሰይ! ኦ ለኢየሱስ፣ ለኢየሱስ፣ ለታረደው ይገባል፣ ይገባል። ኦ ለሆነ፣ ለሆነው ከሞትም ያድነዋል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ። ከሞትም ያድናል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ።
በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። እንደምን ከረማችሁ? እንደምን አላችሁ? ክብር ለስሙ ይሁን። እግዚአብሔር ደግሞ ይህንን ጊዜ ሰጥቶናል። ባለቤቱ ከሌለ ኪሳራ ነው። እንዲህ አይነቱ መሰብሰብ ባለቤት ያስፈልገዋል። ባለቤቱ ደግሞ ጌታ ኢየሱስ ነው እና የእሱ መገኘት ነገሮቻችንን ሁላችንንም መልክ ያስይዛል። ስለዚህ ዛሬ አብረን የምንካፈለው ክፍል ለተግዳሮት ተገቢውን መልስ መስጠት በሚል ነው የምንካፈለው። ለተግዳሮት ተገቢውን መልስ መስጠት፣ ለተግዳሮት ተገቢውን መልስ መስጠት። ከዛሬ 2000 ዓመት በፊት አንድ ጌታ ግን ደግሞ እንደ ማንም ተራ ሆኖ የተቆጠረ በዚህ ምድር ላይ ተመላለሰ። እንደ ማንም ተራ ሰው ነበር የመሰለው። ነገር ግን ያ ጌታ ግን ተግዳሮቶችን ሁሉ አሸነፈ። አሸንፎም ከመቃብር ተነሳ። ተነስቶም ወደ አባቱ ሄደ። ይሄ ተግዳሮትን ሁሉ ያሸነፈ ጌታ ደግሞ ይመለሳል። የእሱ ሐዋርያ ደግሞ እንዲህ ብሎ ተናገረ፣ በወደደን በእርሱ ከአሸናፊዎች እንበልጣለን አለ። ምን አይነት መታደል ነው! በወደደን በእርሱ ከአሸናፊዎች እንበልጣለን። ተግዳሮቱን ሁሉ ባሸነፈ። ለበቀል አሁን ጠላት እየሰራ ያለው ስራ ቢሆንም ነገር ግን አይሆንለትም። ይሄን መረዳት በጣም እጅግ ያስፈልጋል። እንጸልይ። እግዚአብሔር አምላካችንና መድኃኒታችን ሆይ፣ በተግዳሮት ሁሉ ላይ አለቃና ባለቤት የሆንክ፣ ምንም አይነት ተግዳሮት ያልያዘህ፣ ተከታዮችንም እግዚአብሔር አምላካችንና መድኃኒታችን ሆይ ድል አድራጊዎች እንዲሆኑ ከአንተ የተነሳ ስልጣንን የሰጠህ እግዚአብሔር፣ ሕይወትን የሰጠህን እግዚአብሔር፣ አንተን በዚህ ሰዓት እናያለን። እግዚአብሔር አምላካችን ሆይ፣ እኔና ወንድሞቼና እህቶቼ በዚህ ተሰብስበን ቃልህን ስንሰማ ባለቤቱ አንተ እግዚአብሔር በመካከላችን ጌታ መንፈስ ቅዱስ ካልተመላለስክ፣ ቃልህን ካልገለጽክልን፣ እግዚአብሔር ሆይ ዝም ብሎ እንደማንም የሚያልፍ ጉባኤ ይሆናል። ይሄ ጊዜ አይለፍብን። ጌታ መንፈስ ቅዱስ ሆይ፣ እኔም ማጸንሃለሁ። የዘላለም አምላክ እግዚአብሔር ሆይ ድረስልን፣ ሕይወትም ይሆንልን ይበዛልን ዘንድ አንተ መጥተሃል። እግዚአብሔር ሆይ ቃልህን እናይ ዘንድ፣ መንፈሳዊ ዓይኖቻችን ይበሩ ዘንድ፣ አንተን እናይ ዘንድ፣ ሁሉን ድል ያደረግከውን ጌታ ባሻገር እናይ ዘንድ፣ በዚህ ምድር ላይ ስንኖር ብዙ መከራ፣ ብዙ ፈተና፣ ብዙ ተግዳሮት አለ። ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ ያልክ አንተ እግዚአብሔር ማን እንደሆንክ እንድናስተውል፣ አሁን ወንድሜ እንደገለጸው እግዚአብሔር አምላካችን ሆይ ማንነታችንን የማን ልጅ እንደሆን እንድናስተውል፣ እግዚአብሔር ሆይ ከምንውልበትና ከምንሰማው የተነሳ ተራ ሰዎች ራሳችንን አድርገን ቆጥረን ይሆናል። በመንፈሳዊ ዓለም ግን እግዚአብሔር ሆይ የተናቅን ሰዎች አይደለንም። ከማንም የተነሳ አይደለም፣ ካንተ የተነሳ እግዚአብሔር አምላካችን ሆይ። ማንም ጀግና የለም እግዚአብሔር አምላካችንና መድኃኒታችን ሆይ። ከአንተ የተነሳ ግን፣ ከቃልህ የተነሳ ግን እግዚአብሔር አምላካችን ሆይ ጀግንነት አለ። ሰማያዊው ጀግንነት። እግዚአብሔር ሆይ ለእኔና ለወንድሞቼ እግዚአብሔር ሆይ ለዚህ ዕለት የተዘጋጀውን ቃልህን እንድትባርክልን፣ መንፈስ ቅዱስ ወደ እያንዳንዱ ጆሮ አንተ እንድትተረጉም የበረከት ጊዜ እንድታደርግልን ባለቤቱን አንተን ጋበዝን በጌታ በኢየሱስ ክርስቶስ ስም። አሜን። ለተግዳሮት ተገቢውን ምላሽ መስጠት። ይህንን የዛሬውን ክፍለ ጊዜ ቃል ሳካፍል በከፊል ሌላ ቦታ ያካፈልኩትን ይዤ በከፊል ደግሞ በዚህ ለ21 ቀን በጾም ጸሎት ፕሮግራም ላይ ያለነው የነህምያ መጽሐፍን አብረን እያጠናን ነው። ስለዚህ ወደ ነህምያ የሚመጣውን ነገር ለማምጣት ሞክሬያለሁኝ እና ለተግዳሮት ተገቢውን መልስ መስጠት የሚለውን የእግዚአብሔርን ቃል ማክበር ስላለብን መሰረቱ የእግዚአብሔር ቃል ስለሆነ ሁለት ክፍል እንመለከታለን። አንዱ ከዮሐንስ ወንጌል ምዕራፍ 16 ቁጥር 33 እና ምዕራፍ 17 ከ1 እስከ 15 ያለውን እናያለን። ራሱ ቃሉም ስለሚናገረን በደንብ እናነበዋለን። እንደገና ደግሞ ከዘካርያስ ደግሞ የምናነበው ነገር አለ። ከዮሐንስ ወንጌል ምዕራፍ 16 የመጨረሻው ቁጥር 33 የማነብበት ምክንያት ምዕራፍ 17 የኢየሱስ ጸሎት ላይ ኢየሱስ የተናገረው ነገር ስላለና ስለተያያዘ ነው። በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በጣም የነካኝ ክፍል ነው። በምን ሳላችሁ? በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በእርሱ መሆን ቃላት አይደለም፣ መረዳትንም ይጠይቃል። በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብሎ ይሄን ከተናገረ በኋላ ነው ወደ ጸሎት የገባው። ረጅሙ በጽሁፍ የቀረበ የጌታ ኢየሱስ ክርስቶስ ጸሎት ምዕራፍ 17 ነው። ስለዚህ እስከ 15 ያለው እናነባለን። በብዛት ሌላ ቦታውን በሌላ ሁኔታ በንግግር ውስጥ ስለማካትተው። ኢየሱስም ይህንን ተናግሮ ብሎ ይጀምራል። ኢየሱስም ይህንን ተናግሮ፣ ምኑን ተናግሮ? 33 ቁጥር 33 ላይ ያለውን ተናግሮ እንደገና ምዕራፍ 16ንም ገና ምዕራፍ 16 ከቁጥር 1 እና 2ም ስትሄዱ ሁሉ ስለ አማኞች ስለሚገጥማቸው ነገሮች ሁሉ ይናገራል። ግን እኔ ግን ይችን የመጨረሻዋን ተናግሮ ወደ ሌላው ቃል የገባበትን ነገር ላያይዘው ሞክሬያለሁ። ከዛ ጋራም ስለሚያያዝ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ፣ ሰላሜ ግን ከእናንተ ጋር አለ ብሎ ካለ በኋላ ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ። እየጸለየ ነው። በዛን ጊዜ ዓይንን ቀና አድርጎ ወደ ሰማይ ተመልክቶ ስለሚጸለይ በልዩ ልዩ መንገድ መጸለይ ይችላል። ዓይንን ጨፍኖ ይጸለያል። አጎንብሶ ተንበርክኮ በብዙ መንገድ ይጸለያል። ጌታ ኢየሱስ በዛ አውድ በነበረበት ሁኔታ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅህ ያከብርህ ዘንድ በሥጋም ሁሉ ላይ ሥልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው። ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንክ አንተ የላክኸውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርሁህ። 4ን ደግመዋለሁ። እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርሁህ። አሁንም አባት ሆይ፣ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ከዓለም ለሰጠኸኝ ሰዎች ስምህን ገለጥሁላቸው። ያንተ ነበሩ፣ ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል። የሰጠኸኝ ሁሉ ከአንተ እንደሆነ አሁን ያውቃሉ። የሰጠኸኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉት፣ ከአንተም ዘንድ እንደወጣሁ በእውነት አወቁ፣ አንተም እንደ ላከኝ አመኑ ይላል። እነርሱ ተቀበሉት ይላል ቁጥር 8። የሰጠኸኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉት፣ ከአንተም ዘንድ እንደወጣሁ በእውነት አወቁ፣ አንተም እንደላከኝ አመኑ። እኔ ስለ እነዚህ እለምናለሁ፣ ስለ ዓለም አልለምንም፣ ስለ ሰጠኸኝ እንጂ ያንተ ናቸውና። የእኔም የሆነ ሁሉ ያንተ ነው፣ ያንተም የኔ ነው። እኔም ስለ እነርሱ ከብሬአለሁ። ከዚህም በኋላ በዓለም አይደለሁም፣ እነርሱም በዓለም ናቸው። እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ፣ እነዚህን የሰጠኸኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው። ከእነርሱ ጋር በዓለም ሳለሁ የሰጠኸኝን በስምህ እኔ እጠብቃቸው ነበር፣ ጠበቅኋቸውም። መጽሐፉም እንዲፈጸም ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም። አሁንም ወደ አንተ እመጣለሁ፣ በእነርሱም ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህን በዓለም እናገራለሁ። እኔ ቃልህን ሰጥቻቸዋለሁ፣ እኔም ከዓለም እንዳይደለሁ ከዓለም አይደሉምና ዓለም ጠላቸው። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም። በተለይ አንዱ የምሽከረከርበት ቦታ ቁጥር 15 ላይ ያለው ነው። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም። የሚቀጥለው የንባብ ክፍላችን ነህምያ ምዕራፍ 4፣ የዛሬው ቀን ነህምያ የንባብ ክፍላችን ነው። ለዛሬ ለ October 10 የተሰጠው የንባብ ክፍላችን ነው። ነህምያ ምዕራፍ 4 ከ1 እስከ 6። ሰንባላጥም ቅጥሩን እንደሠራም በሰማ ጊዜ እጅግ ተቆጣ፣ ተበሳጨም፣ በአይሁድም አላገጠ። በወንድሞቹና በሰማርያ ሰራዊትም ፊት እነዚህ ደካሞች አይሁድ የሚሰሩት ምንድን ነው? ይተውላቸዋልን? ይሰዋሉን? በአንድ ቀንስ ይጨርሳሉን? የተቃጠለውንስ ድንጋይ ከፍርስራሹ መልሰው ያድኑታልን? ብሎ ተናገረ። አሞናዊም ጦብያ ባጠገቡ ቆሞ በድንጋይ በሚሰሩት ቅጥራቸው ላይ ቀበሮ ቢመጣበት ያፈርሰዋል አለ። አምላካችን ሆይ አለ ጸሎት። አምላካችን ሆይ ተንቀናልና ስማ፣ ስድባቸውን በራሳቸው ላይ መልስባቸው፣ በምርኮ አገር ለብዝበዛ አሳልፈህ ስጣቸው። በደላቸውንም አትክደን፣ ኃጢአታቸውም ከፊትህ አይደምሰስ፣ በሠራተኞች ፊት አስቆጥተውሃልና። ቅጥሩንም ሠራን፣ ቅጥሩም ሁሉ እስከ እኩሌታው ድረስ ተጋጠመ፣ የሕዝቡም ልብ ለሥራው ጨከነ ይላል። ኢየሱስ ሶስት ጸሎቶችን ከዮሐንስ ወንጌል ምዕራፍ 17 ሶስት አብይ ነገሮችን፣ ዝርዝር ነገር አልገባም። ሶስት ነገሮች የያዘ ነገር ነበር የጸለየው። ሶስት ነገሮች ምዕራፍ 17 በሙሉ ስንከፋፍለው፣ አንደኛው ኢየሱስ ስለ ራሱ ጸለየ። ስለ ራሱ ጸለየ። ከ1 እስከ 5 ያለው ያነበብነው ክፍል ስለ ራሱ ነው የጸለየው። ስለ ራሱ ምንድን ነው የጸለየው? ጌቴሴማኒ ነው የነበረው። ሊሰቀል ነው። የሚሆነውን ያውቃል። ስለ ራሱ ግን የጸለየው እግዚአብሔር እንዲከብር ነው። እግዚአብሔር እንዲከብር ስለ ራሱ ጸለየ። የእግዚአብሔር መክበር ደግሞ የእሱ መክበርን ስለሆነ አክብረው ልጅህን ብሎ ይናገራል። እንደ ፈቃድህ የሚሆነው ሆኖ ፈቃድህን በማድረግ የእግዚአብሔር ክብር ይገለጽ የሚል ነው።
ሁለተኛው ጸሎት ዮሐንስ ወንጌል 17 ከ6 እስከ 19 ኢየሱስ ለደቀ መዛሙርቱ ጸለየ የሚለውን የያዘ ነው። ኢየሱስ ስለ ራሱ ከጸለየ በኋላ ስለ ራሱ ደግሞ የጸለየው አባቱ እንዲከብር ነው፣ እግዚአብሔር እንዲከብር ነው። ሁለተኛው ስለ ደቀ መዛሙርቱ ጸለየ፣ አብሮ ስላሉት፣ በወቅቱ ስላሉት ስለ እነርሱ ጸለየ ይላል። ሶስተኛው ጸሎት ኢየሱስ ለአማኞች ሁሉ ጸለየ ይላል። እኛ ሁሉ ያለንበት ማለት ነው። ከቁጥር 20 እስከ 26 ያለውን ስታነቡ፣ በልዩ ልዩ ትርጉም ስታነቡት፣ ወደፊት ከዚህ ወንጌል የተነሳ የሚመጡትን ሁሉ ጌታ ኢየሱስ አስቦ ከፊት ለፊቱ ሁሉ ጸልዮአል። ስለዚህ እነዚህ ሶስት ጸሎቶች ለእኛ ትልቅ መሰረታዊ ነገሮች ናቸው። አንድ፣ ስለ ራሳችን መጸለይ አለብን። ግን ስለ ራሳችን ምንድን ነው የምንጸልየው? የመጀመሪያው ነገር የእግዚአብሔር መክበር፣ በቃሉ መክበር፣ የእግዚአብሔር ፈቃድ መከናወን፣ ጌታ ኢየሱስ እንዳደረገው ስለ ራሳችን ልንጸልይ ያስፈልጋል፣ እግዚአብሔር ይከብር ዘንድ። ሁለተኛ፣ ለሌሎች ደግሞ ልንጸልይ እንደሚያስፈልግ እንማራለን። በሦስተኛ ደረጃ ደግሞ ለማናቃቸው ሁሉ፣ ወደፊት በወንጌል ለሚመጡ ለሚቀጥለው ትውልድም ጭምር ሁሉ፣ ጌታ እስከሚመጣ ድረስ ላለው ሁሉ መጸለይ እንዳለብን ይሄንን እንማራለን። የምንጸልይበት ምክንያት ተግዳሮት ስላለ ነው። ለተግዳሮት ተገቢውን መልስ መስጠት። ኢየሱስ ይህን ከተናገረ በኋላ ብሎ ያንን ከጸሎቱን የጸለየው ወደ ሰማይ ቀና ብሎ እንዲህ ሲል ጸለየ፣ አባቶ ጊዜው ደርሷል፣ ልጅህ ያከብር ዘንድ ልጅህን አክብረው። እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርሁህ ይላል። እኔ ላደርገው የሰጠኸኝን ሥራ። እኔና እናንተ ሥራ እና አገልግሎት ተልእኮ አለን። ያንን ፈጽሜ በምድር ላይ አከበርሁህ ይላል። ይህንን አትኩረን ልናየው የሚችል ነገር ነው። ታዲያ ይሄን ደግሞ ስናገናኝ ጌታ ኢየሱስ ከተናገረው ሐዋርያ ጳውሎስ ደግሞ እኛን ያካተተ ነገር የተናገረበት የጌታ ጸሎት እኛን የሚያካተተ መሆኑን የበለጠ ማየት እንድንችል የጳውሎስን መልእክት ለማየት ሞክሬያለሁ። የአማኞች ጥሪና ግዴታ እንዳለ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር እስከ 3 አማኞችን እንዲህ ብሎ ይናገራቸዋል። እናንተ እኮ ይላቸዋል፣ እናንተ በጌታ በኢየሱስ ክርስቶስ ያመናችሁ፣ ወንጌልን የተቀበላችሁ፣ የኢየሱስ ክርስቶስ ተከታዮች የሆናችሁ፣ እኔ እንኳን በድፍረት እኔ ኢየሱስ ክርስቶስን እንደመሰልኩ እናንተ እኔን ምሰሉ እንዳልኳችሁ፣ እናንተ እኮ ሰው ሁሉ የሚያውቃችሁ፣ የሚያነባችሁ፣ በልባችን ላይ የተጻፋችሁ ደብዳቤዎቻችን ናችሁ ይላል። ቢደንቅ ነው። እናንተ ምንድን ናችሁ? ደብዳቤዎቻችን ናችሁ። እንደዛ ነን። ለዚህ ነው ተገቢውን ውጊያ፣ ተገቢውን ተግዳሮትን ለማፍረስ ምላሽ መስጠት የሚያስፈልገው። ሰው ሁሉ የሚያውቃችሁ፣ የሚያነባችሁ፣ በልባችን ላይ የተጻፋችሁ ደብዳቤዎቻችን ናችሁ። ሁለተኛ፣ በቀለም ሳይሆን ይላል፣ በሕያው እግዚአብሔር መንፈስ በድንጋይ ጽላት ላይ ሳይሆን በሰው ልብ ጽላት ላይ የተጻፋችሁና በእኛ የተገለገላችሁ የክርስቶስ ግልጽ ደብዳቤ ናችሁ ብሎ ይላል። እንዲያውም እናንተ የክርስቶስ ግልጽ ደብዳቤ ናችሁ ብሎ ይናገራል። እኛ የክርስቶስ ግልጽ ደብዳቤዎች የምንነበብ፣ ትውልድ ቢያልፍ የማያልፍ፣ ነገሮች ቢለወጡ የማይለወጥ። በሦስተኛ ደረጃ የእግዚአብሔርን ስምና ባህሪ ለተመልካቹ ዓለም የማሳየት ኃላፊነት ያለባችሁ ናችሁ። እንዳለ ነው ከጥቅሱ ያወጣሁት እንዳለ። የእግዚአብሔርን ስምና ባህሪ ለተመልካቹ ዓለም የማሳየት ኃላፊነት ያለባችሁ ናችሁ ይላል። ለተመልካቹ ዓለም ምን ታሳያላችሁ? የእግዚአብሔርን ስምና ባህሪ የምታሳዩ ናችሁ ብሎ ይናገራል። ይህን ሁሉ ለምንድን ነው የማነሳው? ተግዳሮት አለ። ይሄንን ተግዳሮት፣ ይሄን ነገር፣ ይሄን ምስጢር፣ ይሄን ታላቅ ነገር ለማጨለም፣ ለማደንዘዝ የሚደረግ ሰልፍ ሁሉ ዓለም ክፉ የሚያደርገው ነገር እንደሆነ። ስለዚህ ቁጥር 15 ጌታ ኢየሱስ ከሩቅ ያለውንና እሱ ከሄደ በኋላ ዓለም ምን አይነት ሊሆን እንደሚችል የዓለም ገጽታ ጌታ ኢየሱስ ስለሚያውቅ ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም አለ። ሲያስቡት ሲያስቡት ከዚህ ዓለም እንዲያው እድሉ ቢኖር የሚያስኬድ እንደሆነ፣ ያለው ክፋት ያለው ችግር በዓለም እንድንኖር የሚጋብዝ አይደለም። ነገር ግን ጌታ ኢየሱስ ግን ትቆዩአታላችሁ። ወደድክም ጠላም፣ ወደድሽም ጠላሽም ትኖሪያለሽ። ምንም ምርጫ የለም። ወደ ጌታ እስከመጣን ድረስ ማለት ነው። ስለ ዓለም አይደለም የምናገረው እኔ። ወደ ቤቱ ላለን ሰዎች ነው የምናገረው። በዚህ መስመር ለምትከታተሉ ሰዎች ነው የምናገረው። ጌታን ለምታውቁ ለምትከተሉ ሰዎች፣ ወደድንም ጠላንም ከዓለም አንወጣም። እስካልወጣን ድረስ ጠባቂ እንዳለን ብናቅ ጥሩ ነው። የሰው ጠባቂ አይደለም። የድርጅት ጠባቂ፣ የቤተ ክርስቲያን ድርጅታዊ ጥበቃ አይደለም። ይሄ የተለየ ነው። መለኮታዊ ጌታ ኢየሱስ የተናገረበት ይሄ የተለያየ version ሄዳችሁ ትርጉም ስታዩ ከክፉ ይላል፣ ከክፉ ይላል። እና ይሄ ከክፉ ከክፉ የሚለው በጣም ራሱን የቻለ በጣም ስነ መለኮት ሰዎች የተለያየ እይታ አላቸው። ነገር ግን በግሪኩ ክፉ ነው የሚለው፣ ሰይጣን ነው የሚለው፣ the evil ይለዋል። From the evil, to keep them from the evil ነው የሚለው። እንደገና ደግሞ ክፉ ሲል ደግሞ ከክፉ ኃይል፣ አሰራር፣ ፈተናዎች፣ ተንኮሎች፣ ልዩ ልዩ ነገሮች ከነሱ እንደሚጠ በዚህም በዛም ግን ሰይጣን ከክፋት ሁሉ በስተጀርባ በአብዛኛው እንዳለ፣ ክፋት ሁሉ ሰይጣን አለበት ብዬ ባልደመድምም ክፋትን ሁሉ ግን ሰይጣን የመጠቀም እድሉ ግን ከፍተኛ እንደሆነ ግን አምናለሁኝ። ስለዚህ ሰይጣን ከክፋት ሁሉ በስተጀርባ ስለሆነ እኛ በአጠቃላይ ከኃጢአት ወይም ከክፉ ከሰይጣን የዳንን ሰዎች ነን። ስለዚህ እግዚአብሔር ይህን አድርጓል በጌታ ኢየሱስ። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም ብሎ ያለው ጌቴሴማኒ እያለ ነው። ከሞተ፣ ከተቀበረ፣ ከተነሳ በኋላ ግን እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሎ ደግሞ አረጋግጦታል። ይሄ ታትሟል። እንደገና ደግሞ በጳውሎስ ደግሞ ንግግር ደግሞ ታትሟል። በምን? እኛ ከአሸናፊዎች በላይ እንደሆነ ተገልጿል። ግን ዘሎ ግን እላያችን ላይ የሚገባ ነገር የለም፣ እኛ አብረን ካልተባበርን በስተቀር፣ አብረን ካልተባበርን። እዚህ ጋር አንድ የሆነ ታሪክ ጠቀስ ላድርግ መሰለኝ። ይሄ ዘሎ አይገባም የሚለው አንድ መስሪያ ቤት ነው፣ ተናግሬው እንደሆነ አላውቅም። እና መስሪያ ቤት የሂሳብ ሹም ነው እና ይሰራል፣ ግን በዝምድና በልዩ መንገድ ነው የተመደበው። በእውቀት አይደለም፣ በችሎታ አይደለም፣ ግን ኃላፊ ነው። እና ከስር ግን ደግሞ በጣም እንዴት አይነት ጎበዞች አሉ፣ ችሎታ ያላቸው። ችግር ስላለው ሁል ጊዜ ሰራተኞቹን ሲያዝ ነገር ይፈጥራል። እና ይሄ ከታች ያለው ደግሞ ያውቃል ነገሩን። እና አንተ ምንድን ነው የምትንቀኝ? እኔ እኮ አንተ ከስንት ከተማሩ ሰዎች ጋር፣ ከስንት ትላልቅ ሰዎች ጋር የምውል እኮ ሰው ነኝ ብሎ አለቃው ተናገረው። አይጋባ አለው። አይጋባም፣ አይጋባም። ስንኖረው ግን ይገለጣል። ስንኖረው ይገለጣል። በተረፈ ግን እንደ ማንም ብንኖር፣ አገልጋይ ብንሆን፣ የተለየ ሁኔታ ቢኖረን፣ የተለየ ተሰጥኦ ቢኖረን፣ ተሰጥኦ አለኝ ብለን ብንጠቀም፣ ደራሲው ባለቤቱ አብሮ ከሌለ ግን ምንም ድምፅ ብቻ ሆኖ ያልፋል። እግዚአብሔር የሌለበት ድምፅ ሆኖ ብቻ ያልፋል። ስለዚህ ከዓለም እንድታወጣቸው አልለምንህም። የዚህ ዓለም ክፉ ሐሳብና በባለጠግነት ያለ መታለል ቀላል ተግዳሮት አይደለም ያለው። የሀብት ክፉ አጓጊነት፣ እንዲሁም ክፉ ምኞት፣ ከዓለም ጥላቻ ጋር የተያያዙ ልዩ ልዩ ጉዳዮች፣ እነኚህ ሁሉ ተግዳሮቶች ናቸው። እንዲያውም ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ ከሴሰኞች ጋር አትተባበሩ ይልና ቀጥሎ ግን ምን ይላል?
ሴሰኞች፣ ገንዘብን የሚመኙትን፣ ነጣቂዎችን፣ ጣዖትን የሚያመልኩትን፣ ከእነዚህ ሁሉ ግን ማለት አይደለም። ያ ማለት ከዓለም ልትወጡ ማለት ነው። ከዓለም ልትወጡ አይገባችሁም ይላል። እላይ ግን ያለበት ትብብር የሚለው በቤተ ክርስቲያን ዙሪያ ውስጥ በሴሰኝነት የታወቀ ኃጢአት ስለነበረ ከሱ ጋር የተያያዘውን ትብብር እንዳይኖር ለመናገር ነበር። ከዛ በተረፈ ግን ዓለም ሁሉ በሴሰኝነት፣ ገንዘብን በሚመኝ ነጣቂዎች፣ በገዳዮች፣ ጣዖትን በሚያመልኩ በልዩ ልዩ ነገሮች የተያዘች ነች። ከዚህ ሁሉ ውጡ አላለንም፣ ጌታ ብሏል። አትተባበሩ፣ ኑሩ፣ አሻግራችኋለሁ ብሏል፣ ጠብቃለሁ ብሏል። ስለዚህ ከዓለም እንድታወጣቸው አልጸልይም ሲል ኢየሱስ የጸለየው ከዓለም እንዲወጡ አይደለም። ይልቁንም ተልኳቸውን በሚቀጥሉት ወቅት ለእግዚአብሔር ታማኝ ሆነው ከክፉ እንዲጠበቁ ነው። ከክፉ እንዲጠበቁ፣ እግዚአብሔር ብቻ እንዲጠብቅ ሳይሆን እኛም እንድንጠበቅ፣ አረማመዳችን እንድንጠብቅ፣ አነጋገራችን እንድንጠብቅ የእኛም ድርሻ አለ። ስለዚህ ከክፉ እንድንጠበቅ ጠባቂ አለ፣ ግን ተጠባቂው ደግሞ ሊሆነው የሚገባውም ደግሞ አለ። ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላክኋቸው ይላል። ምዕራፍ 17 ዮሐንስ ወንጌል 18 ተልኮ የተቀበልን ሰዎች ነን። ሁላችንም ተልኮ አለን፣ ተልኮ ተቀብለናል። ወደ ዓለም እንደላክሃቸው እንዲሁ እኔ ወደ ዓለም ላክኋቸው፣ እኔን እንደላክኸኝ እኔ ልኬያቸዋለሁ ይላል። ስለዚህ እኛ መልእክተኞች ነን። ስራቸውን ሳይሰሩ ሳይፈጽሙ ከዓለም እንዳይወሰዱ ይፈልጋል። ስራ አለ፣ ተልኮ አለ እንዲሰሩ። የክርስቶስ ተከታይነት ከስራ ነፃ መሆን ማለት አይደለም። ነገር ግን ስራን ለመፈጸም ለማከናወን ጥንካሬን ከእግዚአብሔር መፈለግ ነው። በዓለም ውስጥ ከጌታ ውጭ ሌላ መጠጊያ እንዳንፈልግ ያስጠነቅቀናል። ግባችን በዓለም ውስጥ መሆን እንጂ የዓለም መሆን ወይም ከክፉ ጋር መተባበርም እንዳይደለም ያስገነዝበናል። አንድ ነገር ተናግሬ ወደዛኛው ወደ ሌላው ክፍል እገባለሁኝ፣ ወደ ነህምያ ሁኔታ ውስጥ እኛ እንዴት ነው የምንኖረው የሚለውን ነገር ስናስብ አንድ ጽሑፍ ሳነብ ያገኘሁት በጣም ደስ ያለኝ ክፍል አለ። እኛ እንዴት ነው ምሳሌ፣ ተምሳሌት፣ የአማኞች ተምሳሌት የሚሆነው ውቅያኖስ በመርከብ ውስጥ እንዲኖር አለመፍቀድ እንደማለት ነው ይላል። መርከብ በውቅያኖስ ውስጥ እንደሚሆን ግን ውቅያኖስ በመርከብ ውስጥ እንዲኖር አለመፍቀድ እንደማለት ነው። እኛ በውቅያኖስ ውስጥ እንጂ ውቅያኖስ በእኛ ውስጥ እንዲሆን አንመርጥም። ላብራራው። ውቅያኖሱ በእኛ ውስጥ ከሆነ የለንም። የእኛ ህልውና የለም። እኛ ግን በምን ላይ እንሆናለን? በውቅያኖሱ ላይ ግን እንሄዳለን። ስለዚህ ዓለም ወደ እኛ ከገባች ችግር አለ ነው። አንድ ሰው እንዲህ አለ፣ እኔ ወደ ዓለም እኮ መሄድ ምንም አያስፈልገኝም አለኝ። አማኝ ነው። ለምን አለ? ዓለም እዚሁ አለች አለ። የት? እዚሁ እኛ ጋር ገብታለች። እዚሁ አገኛታለሁ። ምን ችግር አለ? ስለዚህ አማኝ በውቅያኖሱ ላይ ይኖራል። ነገር ውቅያኖሱ ግን እሱ ውስጥ መግባት ይሰምጣል። ሰብመሪኖች ብቻ ገብተው ውስጥ ይሄዳሉ። እነሱም ቢሆን ሊከፈት ያለው ውስጥ ያሉ ሰዎች ናቸው። ሊከፈት የማይገባ ነገር ከከፈቱ እነሱም አይኖሩም። ውቅያኖሱ ሰብመሪንም ቢሆን ውቅያኖሱ ሰብመሪን ውስጥም ከገባ አይኖርም ሰብመሪኑ። ስለዚህ ውቅያኖስ በእኛ ውስጥ አይደለም የሚገባው። እኛ በውቅያኖስ ላይ በዓለም ላይ እንኖራለን። ግን ዋጋ ያስከፍላል። መርከቧ ብዙ ዋጋ እየከፈለች ነው የምትኖረው። ብዙ ብዙ እኔ ከጉዞ ሁሉ የማልወደው መርከብ ላይ ሐይቅ ላይ ምናምን መሄድ በጣም የማልወደው ነገር ነው። በጣም አልወድም። ሰውነቴ ሁሉ አንድ ጊዜ አዋሳ ሐይቅ ላይ በመርከብ ከልጆቼ ጋር ሄጄ እኔ ነፍስና ስጋ የተለየችውን ቀን አልረሳም። በቃ ሁሉ የከዳኝ ነው የሚመስለው። አስቸጋሪ ነው። ነገር ከሳተ የለም። እግዚአብሔር እንዴት ነው እኔና እናንተን እየጠበቀ ያለው? እንግዲህ ጥቂት ሶስት ሰዎችን ወይም አራት ሰዎች በልዩ ልዩ ደረጃ ከዓለም ከሁኔታዎች ሊወጡ የሞከሩ እግዚአብሔር ግን ዝም ያላቸውን ሰዎች ጠቀስ አድርጌ ልለፍ። ኢዮብ፣ ሙሴ፣ ኤልያስና ዮናስ ከዓለም እንዲወጡ ጸልየዋል። በልዩ ልዩ መንገድ ወይም ከችግሩ እንዲወጡ፣ ከተግዳሮቱ እንዲወጡ ጸልየዋል። ግን እንዲያልፉበት የሚገባ ነገር ነበረ።
እግዚአብሔር ግን አልመለሰም ይላል። አልመለሰም፣ ግን በጊዜው ነው የመለሰው። ጌታ እኛ እንድንሰራ የሰጠንን ስራ ለማጠናቀቅ በዓለም ውስጥ እንድንቆይ ወይም በሁኔታዎች ውስጥ እንድንቆይ ይፈልጋል። እግዚአብሔር እንድንቆይ የፈለገውን ያህል ነው የምንቆየው። ወደ ጌታ መሄድ ብቻ ሳይሆን ባለንበትም ቦታ በስራችንም ቦታም ቢሆን እግዚአብሔር ያገባዋል። እንግዲህ ይሄን ያህል የዚህኛውን የጌታ ኢየሱስ ክርስቶስን ጸሎትና ሁኔታዎች የእኛንም ካየን የእኛን ድርሻና ኃላፊነት እንድንመለከት ያስፈልጋል። እግዚአብሔር ከክፉ እንዲያድነን በምናደርገው ጸሎት ድርሻና ኃላፊነት አለብን። እግዚአብሔር ብዙ ተናግሮናል። እግዚአብሔር ባለቤት እንደሆነ፣ ገዢ እንደሆነ፣ የበላይ እንደሆነ፣ ተግዳሮቶችን ሁሉ ያሸነፈ ተወዳዳሪ የሌለው እንደሆነ ተገልጿል። ግን ድርሻና ኃላፊነት አለን። በያዕቆብ 4 ቁጥር 4 ላይ ከዓለም ጋር ወዳጅ መሆን የእግዚአብሔር ጠላት መሆን እንደሆነ አታውቁምን? ስለዚህ የዓለም ወዳጅ መሆን የሚፈልግ ሁሉ የእግዚአብሔር ጠላት ሆኗል ብሎ ይናገራል። ለተግዳሮት ተገቢውን ምላሽ መስጠት ስንል ድርሻና ኃላፊነትን ስናስብ፣ ተግዳሮትን እንግዲህ ስናስብ ነህምያን ነው እንደ ምሳሌ እንግዲህ የምናቀርበው። የነህምያ የእግዚአብሔርን ስራ ሲሰራ የገጠመውን ችግር ላይ አደጋ ላይ የወደቀውን የእግዚአብሔር ስራ እንዴት አድርጎ እንደገና ወደ እግዚአብሔር ወደሚፈልገው ሁኔታ ለመመለስ የሄደባቸው ነገሮች ሰሞኑን እያጠና ነው ያለው፣ በጸሎታችን ውስጥ እያየ ነው ያለው። በዛም እየጸለይን ካለንበት ነገሮች ወደፊትም ወደ ኋላም ገባ ብዬ ያየሁትን ነው የማየው። ተግዳሮት ምንድን ነው? ከነህምያ መጽሐፎች ስታነቡ እንዲሁ አንድ አራት፣ እኔ ዝም ብዬ አንድ አራት አምስት ስድስት ከንባብም ያገኘኋቸው ተግዳሮቶችን ያነሳል። የጠላት ቁጣ፣ የጠላት ቁጣ። ቁጣ ቀላል ነገር አይደለም። ቁጣ ትጥቅ ማስፈቻ ነው። ደስታን ከውስጣችን የሚያስወጣ ነው። ለሚቀጥለው ትግል ሌላ መንገድ መፍጠሪያ ነው። ቁጣ ቀላል አይደለም። ስለዚህ በነህምያ የገጠመው አንዱ ነው። ከጠላት ቁጣ ነው የገጠመው። ለቁጣው የምንሰጠው ምላሽ ምንድን ነው ነው። ስለዚህ ለተግዳሮት ተገቢውን ምላሽ መስጠት፣ ለተግዳሮት ተገቢውን ምላሽ መስጠት። ፌዝና አሽሙር ይሄ የነበረ የገጠመው ነበረ። ማስፈራራትና ውስንነት ይሄ አንዱ ተግዳሮቶቻቸው ነበር። ሌላው ብስጭትና ድካም፣ ብስጭትና ይሄ የውስጥም ጭምር ነበረ ችግሩ። ለነህምያ ችግር ከውስጥም ከውጭም ነበር ያለው ችግሩ። በአንድ ወቅት ከሁኔታ የተነሳ የሚገነቡ ሰዎች ሁሉ እንደደከሙ እና መዛል እንደነበረ፣ ግንባታውን ሊቀጥሉ የማይችሉበት እንደሆነ ስታጠኑ ታዩታላችሁ። ብስጭትና ድካም፣ አሉታዊነት፣ የማይቻል ተቃራኒ ነገር፣ negativity፣ ትችትና መሳለቅ፣ እነኚህ ሁሉ የነበሩ ተግዳሮቶች ነበሩ። ፍርሃት፣ ፍርሃት፣ ተስፋ ወደ መቁረጥ ውስጥ ስንመጣ ወደዚህኛው ነገር ያደርሰናል። ፍርሃት ራሱ ወጥመድ ነው። ብዙ ይሄ የ animals ታሪክ ንባብ ውስጥ ወይም ፊልሞች አይታችሁ ከሆነ አንበሳ ታላቅ ነው ተብሎ የሚባልበት አንዱ ትልቁ ነገሩ ጸሐፊዎች የሚሉት ትልቁ የአንበሳ አንዱ ትልቁ ጉልበት ድምፁ ነው። Terrorize ያደርጋል። ገና ሲያወጣ በእንስሶቹ ላይ የሆነ እንትን ያመጣል፣ የሆነ ተጽዕኖ ይፈጥራል፣ ብርክ ብርክ ያደርጋቸዋል። እና እድሉን ከሰጠን ማለት ነው። ዘለቅ ብለን ትንተና ውስጥ ብዙ የምገባቸው ነገሮች ስላሉኝ ቶሎ ወደዛ ሮጣለሁ። ተግዳሮቶች ሁል ጊዜ ይኖራሉ። የትም ቦታ፣ የትም ቦታ ተግዳሮት አለ። አንዳንዱ ተግዳሮት የእኛ ብቻ ይመስለናል። ግን ተግዳሮቱ ግን ወደ መንፈሳዊ ሕይወታችን ደረጃ ድረስ የሚደርስ ሊሆን ይችላል። ስራ ቦታ ሊሆን ይችላል። ነገር ግን አዎ የስራ ቦታ ነው፣ ግን ያ ግን ተጽዕኖ ግን እስከ መንፈሳዊ ነገሮቻችን እስከ መንካትም ሊሄድ ይችላል። ጳውሎስ የሕይወትን ተግዳሮቶች በእምነት መሻገርን ያውቅ ነበር። ይሄ የሕይወት ተግዳሮቶች አሉ፣ ግን በእምነት ነው ደግሞ መሻገር ያለው። በመሆኑም ፊልጵስዩስ 4 ቁጥር 13 ላይ ምን ብሏል? ኃይልን በሚሰጠኝ በእርሱ ሁሉን እችላለሁ ብሎ ተናግሯል። በማንም አይደለም። በቃ ኃይልን በሚሰጠኝ። አቤት እንዴት ቻልሽው፣ እንዴት ቻልከው ቢባል የእግዚአብሔር ጸጋ ስለበዛ ብቻ ነው። የእግዚአብሔር ጸጋ ስለበዛ ብቻ ነው። እግዚአብሔር ስለረዳ ነው። ይሄንን ማንም አይችለውም፣ ሌላው አይችለውም።
ነህምያ እግዚአብሔርን በመተማመን በሕይወት ፈተናዎች፣ ተግዳሮት ላይ እርምጃ ወሰደ። ስለዚህ መውሰድ የሚገባው ነገር ነበር። ዝም ብሎ ሊጠብቅ አይቻልም። እርምጃ ወስዷል በገጠሙት ላይ። የሕይወት ፈተናዎች፣ ተግዳሮቶች ሲያጋጥሙን እምነታችንንና ተልኳችንን እንዴት እንደምንገነባ ነው የሚያስተምረን። አስተማሪ ናቸው። አስተማሪ ናቸው። ፈተና፣ ተግዳሮት ለአንዳንዶች እንቅፋት፣ ለሌሎች ደግሞ እድል፣ የመማሪያ እድል ነው። ለአንዳንዶች መጥፊያ ይሆናል። ለአንዳንዶች ከመስመር መውጫ ይሆናል። ለአንዳንዶች ደግሞ እድል ይሆናል። ይማሩበታል፣ ይሸጋገሩበታል እና ደግሞ ያልፉበታል። ተገቢውን መልስ ከሰጠን የሚገጥሙን ተግዳሮቶች እኛን ለማዳከም ሳይሆን እኛን ለማሻሻል ነው የሚሆነው። ተገቢው መልስ ከማን ጋር ቆመን የሚለው ወሳኝ ነው። ተገቢው መልስ ከማን ጋር፣ ተገቢው መልስ ከምን ፖሊሲ ጋር፣ ከምን መመሪያ ጋር፣ ሁሉ እያንዳንዱ ነገር እንትን አለው አይደለም። ተገቢውን መልስ ካልሰጠ ተግዳሮቶቹ ሌላ ሁኔታ ውስጥ ይገባሉ። ስለዚህ ወደ መንፈሳዊ ዓለም ስንመጣ መንፈሳዊውን ሕይወት እና ጉዞ መንገድ የሚያጠቁ ነገሮች እነሱ የምንዋጋቸው የምንታገልበት ተገቢው መንገድ ጌታን አስጠግቶ፣ መንፈስ ቅዱስን ቃሉን አስጠግቶ ካልሆነ አስቸጋሪ ይሆናል። ከነህምያ ጠቅለል አድርገን ላለፈባቸው ተግዳሮቶች ለዛሬም ትምህርት ይሆነን ዘንድ የተሰጡ ስድስት ምላሾች፣ አራት ምላሾች ናቸው። አራት ዋና በቃ ይሄ ለዛሬውም ነገሮቻችን የሚሆኑ ነገሮች ናቸው። ለተግዳሮት የተሰጡ ምላሾች በማብራራት እመጣበታለሁ፣ ግን መጀመሪያ አራቱን ልግለጽላችሁ። አራቱን ገልጬ ወደ ማብራሪያው ልሂድ፣ ወደ ዝርዝሩ። አንደኛው በጸሎት ድምፃቸውን ከፍ አደረጉ። የመጀመሪያ ለማንኛውም ተግዳሮት ማምለጫ ጸሎት ነው። መንገድ ማግኛ። ተግዳሮት እንደገጠመን ብዙ ጊዜ ቁጣ የሚያስፈልግበት ቦታ ቁጣ ይገጥማል። መናገር፣ ልዩ ልዩ ሁኔታዎች በፊታችን እናሳያለን። በልዩ ልዩ ሁኔታ እናሳያለን። ግን ነህምያ መጀመሪያ የነበረበትና ቀስ ብሎ ተረጋግቶ ወደ ልቦናው ወደ መንፈሱ ሲመጣ፣ ወደ እግዚአብሔር ሐሳብ ሲመጣ፣ በጸሎት ሲመጣ ሙዱ ያለበት ሁኔታ እየተለወጠ ሄደ። በጸሎት ድምፃቸውን ከፍ አደረጉ ይላል። ሲጸልይ ይተዋል ይባላል። ድሮ ድሮ እኛ ቻፕል ሆነን አንዱ ሲያኮርፍ፣ "ኧረ እከሌ እኮ አኮረፈ፣ እባክህን ቅድም እኮ አሰናከልከው እኮ፣ እንደው ቅድም እኮ ስትናገር ምን እንደሆነ አንተ እኮ አልገባህም እንዴ? ቅድም እኮ ስትናገር ነው ያሰናከልከው።" ሲንበረከክ ይተወዋል። አይ፣ ሲንበረከክ ይተወዋል ብለን ሰው እንዳንወጋ፣ እሱ ሌላ በደል ነው የሚሆነው። ነገር ግን ሕክምና ቦታ አለው። የሚያብስ ቁስልን የሚጠግን፣ ክብራችንን የሚያስጠብቅ፣ ቫልዩዋችንን የሚጠብቅ ጌታ አለ፣ መንፈስ ቅዱስ አለ። ስለዚህ በጸሎት ድምፃቸውን ከፍ አደረጉ፣ ልባቸውን በስራው ላይ አደረጉ ይላል። ሶስተኛ፣ በንቃት ዓይናቸውን በጠላት ላይ አደረጉ ይላል። አሁን ሲመራም ሲጸለይም ይሄ ይጠቀሳል አንዳንዱ ነገር። አራተኛ፣ አእምሯቸውን በእምነት በጌታ ላይ አደረጉ። አእምሯቸውን፣ አስተሳሰባቸውን፣ ልባቸውን እንደማለት ነው። በሌላ ማለት በእምነት በጌታ ላይ አደረጉ ብሎ አራት ነገሮችን ነው ለተግዳሮት የሰጠው ምላሽ እና ይሄንን ፈታ ፈታ አደርገዋለሁ። በጸሎት ድምፃቸውን ከፍ አደረጉ። ነህምያ 4:4 ላይ አምላካችን ሆይ ተንቀናልና ስማን፣ እኛ ግን ወደ እግዚአብሔር ጸለይን ይላል ቁጥር 9 ላይ። ብዙ ጊዜ ተቃውሞ ሲገጥመን የመጀመሪያ ምላሻችን ተቆጥቶ መልሶ መምታት ወይም ራሳችንን መከልከል ወይም ራሳችንን መምታት። አንድ ጊዜ ትዝ ይለኛል፣ አንዲት እህት በጣም ስትናደድ ልብሷን ትገርፋለች ነበረ። በቃ መውጫ ማለት ነው። እኔ ተናድጄ ተናግሬዋለሁ። ተናድጄ ንዴቴን የተወጣሁት ጓሮ ጉድጓድ እርሻ በመቆፈር ነው። ግን እግሬን ቆፈርኩት እና መንገዱ አይደለም ማለት ነው። ብዙ መንገዶች አሉ፣ ግን ኪሳራ ውስጥ ይከቱናል። ግን ይመጣል። መንገዱ ግን ሌላ ነው። ግን የመጀመሪያው ምላሻችን ሁልጊዜ ጸሎት መሆን አለበት።
ወደ በራችንን ወደ መዝጋት ወይም እየሄድንም ቢሆን በልዩ ልዩ መንገድ እግዚአብሔር ይገባዋል። አንድ ቃላት ሊሆን ይችላል። ነፍሳችንን ለእግዚአብሔር የመስጠት ጉዳይ። በጸሎት ልባችንን ለእርሱ እናስገዛለን እና በእሱ ላይ ያለንን እንታመናለን። ጸሎት ልባችንን በእግዚአብሔር ላይ የማሳረፍ እና የማስገዛት ነገር ነው የሚመጣው። በእሱ ላይ ያለንን ደግሞ መታመንን ይዘን ነው የምንነሳው። ይህ ለግል የበቀል ጸሎት ግን ደግሞ አይደለም። አንዳንድ ጊዜ ጸሎትን ለበቀል እና ለልዩ ልዩ ሁኔታዎች የምንጠቀምበት ከሆነ እሱ በጣም አስቸጋሪ ነው። እሱ አያስኬድም። እዚህ ላይ ነህምያ ግን ፈጽሞ ለበቀል አይደለም ያመጣው። ከእግዚአብሔር ዓይን አቅጣጫ ነው የሚጸልየው። እግዚአብሔር እንደሚያይ በጥናት ስታዩ እዛ ያለውን ነገር እንዴ ምን ማለት ነው? እንዴ እንዲፈርድ አርጋቸው፣ እንዲህ አርጋቸው፣ እንዲህ አርጋቸው፣ ፈጽሞ ከእግዚአብሔር ልብ የወጣ በእግዚአብሔር ልብ የሚሄደውን ነገር ነው ያቀረበው ስናጠናው። እነዚህ ጠላቶች የእግዚአብሔርን ስራ የሚያደናቅፉ ስለነበሩ ነህምያ እግዚአብሔር መንግስቱንና ክብሩን በሚቃወሙ ላይ እንዲፈርድ ነበር ጸሎቱ። ከዛ አንጻር ነው ያየው። እዚህ ከሚያየው አይደለም። ዘሬ ተበድሏል ወይም ይሄ ሌላው ተጎድቷል፣ ልጆቼ እንዲህ ተበድሏል በሚለው አይደለም። ነገር ግን ከእግዚአብሔር እይታ አንጻር እግዚአብሔር መንግስቱንና ክብሩን በሚቃወሙ ላይ ዝም አይልም። ግን እንደሚፈልገው ነው ግን ጸሎታችን መሆን ያለበት። አንድ የተረዳሁት እውነት አለኝ። ጸሎትን ሳስብ በሰዎች ላይ ወይም በአገር ላይ ወይም በሌላ ቦታ ላይ ስጸልይ ጸልይ ጸልይና እማመጣው ሂሳቡን የቱ ጋር ነው የማወራረደው? አንተ እንዳየኸው፣ አንተ እንደሰማኸው፣ አንተ እንዳወቅኸው፣ አንተ እንደተረዳኸው፣ አንተ እንደመዘንከው ብዬ እዛ ጋር ነው የማመጣው። የኔ ምን ሊሆን ይችላል? የኔ የተሳሳተ ሊሆን ስለሚችል፣ እይታዬ ወይም ሁኔታዬ ሌላ ሊሆን ስለሚችል፣ ስለዚህ እግዚአብሔር መንግስቱንና ክብሩን በሚቃወሙ ላይ እንዲፈርድ ነበር የነህምያ ጸሎት። ወደ እግዚአብሔር አታይም ወይ፣ አንተ አትመለከትም ወይ ብለን ስናስብ የበቀል ጸሎት ይመስላል፣ ግን የበቀል አይደለም። ጠላቶቻችንን ሲዋረዱ በማየት ከማንኛውም የራስ ወዳድነት ስሜት ወይም የግል ደስታ ልባችንን መጠበቅ አለብን። ለውርደት አይደለም የምንጸልይ። ሰዎች እንዲዋረዱ ልንጸልይ አይገባም። ይሄ የእኛ ስራ አይደለም። ነህምያ ፈጽሞ በዛ መልክ አይደለም ያለው። ነህምያ ሁለንተናው የእግዚአብሔርን ቤተ መቅደስ የፈረሰውን መስራት፣ የሕዝቡ ሰላም መምጣት፣ የሀገር ደህንነት ነው ያሳስበው። እዛ ጋ ነው ያለው። ጠላቶቹ አሉ፣ እሱን እያለፈ የመሄድ ጉዳይ እንጂ ከእነሱ ጋር ሌላ ነገር ውስጥ አይደለም የገባው። ስለዚህ ጠላቶቻችን ሲዋረዱ ማየት አይደለም። እንዲያውም እንዲህ ስናስብ እግዚአብሔር ሆይ ልቤን ጠብቅ ልንል ያስፈልገናል። ልባችን ትክክል ከሆነ፣ ልባችን ትክክል ከሆነ እግዚአብሔር በመስቀሉ ጠላቶችን በለውጥ ወይም በፍትህ እንዲገዛቸው ልንጸልይ እንችላለን። ልባችን ልክ ከሆነ፣ ትክክል ከሆነ፣ ሚዛናዊ ከሆነ፣ የእግዚአብሔር ልብ ካለው፣ ጌታ ኢየሱስ ቢኖር ኖሮ፣ ቢመጣ ኖሮ ምን ይል ነበር የሚል የጌታ ልብ ካለ፣ እግዚአብሔር በጠላቶች ላይ በለውጥ ወይም በፍትህ እንዲገዛ የራሱን ነገር እንዲያደርግ ሊሆን ይችላል። ከዛ ውጭ ያለው ጸሎት እግዚአብሔር የማይሰማው። ሁለተኛው ተግባራዊ ምላሽ ልባቸውን በስራው ላይ አደረጉ ይላል። ልባቸውን በስራው ላይ አደረጉ የሚለውን እሱን አብራራዋለሁ። ህዝቡ ከልቡ ስለሚሰራ ልባቸውን ወደ ስራው አስገብተዋል። ትኩረታቸው ስራው ላይ ነው፣ አገልግሎቱ ላይ ነው፣ ዓላማው ላይ ነው። ቢገለኝም እንኳን እርሱን ጠብቃለሁ ነው ትኩረቱ። እግዚአብሔር አዋቂ ነው ነው። ወዴት ሄዳለሁ ጌታ ሆይ ነው። ህዝቡ የሚሰራ ልብ ነበረው ይላል ቁጥር 6 ላይ፣ ምዕራፍ 4 ቁጥር 6 ላይ ህዝቡ የሚሰራ ልብ ነበረው ይላል። ዛሬ ቤተ ክርስቲያን ልብ ነው ያጣችው። ወይም ደግሞ ልብ ኖሮ ልብን የሚያቅፍ የለም፣ ወይም ልብን የሚይዝ የለም። ወይ ልብ አልተያዘም፣ ወይ ልብ የለም። ሁለቱ አደጋ ነው። ይዛችሁኛል። ወይ ልብ አልተያዘም ልብም እያለ፣ ወይም ደግሞ ልብ የለም። ይሄ አስቸጋሪ ነው። ነህምያ ይህንን ነው የሚፈልገው። ልብ እንደ መሪ ሰዎች እሱም ህዝቡም ልባቸውን ከስራውም ጋር ከእግዚአብሔርም ጋር። ዛቻቸውንም ለመቋቋም ቀንና ሌሊት የሚጠብቁ ዘቦችን መደብን ይላል ምዕራፍ 4 ቁጥር 9። ይህ ንቃት ያለበት፣ ሁልጊዜ የነቃ ማንነት ያለበት መንፈሳዊ ትጥቅን ነው የሚያመለክተው በአዲስ ኪዳን የኛውን ስንወስደው። መንግስቱን መገንባት እንዲቻል በእግዚአብሔር ቃል ሰይፍ እምነትን እንከላከላለን ይላል። ስለዚህ የእግዚአብሔር የቃሉ ሰይፍ እንደሚያስፈልግ የኤፌሶን ትጥቆች የሚያመላክተው ወደ አዲስ ኪዳን ስንመጣ ነህምያ የሚጠብቁ ዘቦች ሲያደራጅ ትንሽ ቆም ቢልም ጠላትን ለማሳደድ ስራውን አልተወም። ስለዚህ ሁል ጊዜ ጠላትን ባስፈሪነቱ ሳይሆን በማንነቱ ላይ ማን እንደሆነ አውቆ የእርሱን ሐሳብ አንስተውም አለ ሐዋርያ ጳውሎስ። የእርሱን ሐሳብ አንስተውም አለ። እና ድሮ ድሮ በተረት ይተረት ነበረ። እኚህ ሰውዬ ታስረዋል እና ጥበቃዎቹ ጥንቃቄ አድርጉ፣ ጥንቃቄ እንዳይወጡ ይባላል አሉ። ድሮ ድሮ የተባለ ተረት ነው እንግዲህ። እና ግን ተጠንቀቁ፣ በአስማትም በልዩ ልዩ መንገድ ሾልከው ልዩ ልዩ ሆነው ሊወጡ ስለሚችሉ ጠብቁ የሚባል ስላለ፣ ስለዚህ ክረምት ነበረን አሉ። በራፉ ላይ አንድ እንቁራሪት አያሉ ዘበኛው። ነቅተናል፣ ቀጥታ ወደ ውስጥ። በእንቁራሪት መስለው ወጥተው እንደሆን ብለው አልናገርም። ሰውየው ትልቅ ሰው ናቸው እና ያንን መቼም እኛ ጋር በተረት ብዙ ይነገራል። እና ጠላትን ልናቅ ይገባል ነው። ጠላት በቃ አንድ ነገር ነው ልናቅ የሚገባው። ሌላ ዝርዝር ታሪክ ይሄ ምንም website ከፍታችሁ ምንም ስለ ሰይጣን ማጥናት አያስፈልግም። ውሸታም፣ የውሸታም አባት፣ በቃ አለቀ። ሁሉን ፓኬጅ የያዘ ነው። ጠላት ምንድን ነው? ውሸታም፣ የውሸታም አባት፣ ፋብሪካም አለው እና ባለቤትም ነው። እና ስለዚህ ይሄ በቂ ነው። በቃ ሌላ ምንም መቆፈር አያስፈልግም። ጥርሱ ይህን ይመስላል፣ ጉልበቱ ይህን ይመስላል፣ ጡንቻው ምን ይመስላል፣ በልዩ ልዩ ይሄ የሚባሉት የዓለም ስልጣኔ ውስጥ ገብቶ፣ ሳይንስ ውስጥ ገብቶ እዛ ውስጥ ምንም የሚያታግለን ነገር የለም። እሱ ውሸታም ነው፣ የውሸታም አባት ነው። ስለዚህ የጠላት ስጋት ትኩረታችንን እንዳያዛባው፣ አቅጣጫ እንዳያስለውጥ፣ ይሄ ትልቅ ነህምያ በጣም የነቃበት ስልት ነው። የጠላት ስጋት ትኩረታቸውን እንዳይለውጥ ነበረ ጥበቃውም ሁሉ የሚያስፈልገው። በእግዚአብሔር ቃል ሰይፍ እምነትን እንከላከል። ስለዚህ discerning spirit የመለየት፣ መናፍስትን የመለየት አቅም እግዚአብሔር ነው ያለው። እኔና እናንተ ምን እናውቃለን? ምን እናውቃለን? ምን እናውቃለን? ያው አንዳንዱ በሚረዳው ይረዳዋል፣ አንዳንዱ ደግሞ አይረዳው። አንድ ጊዜ የነበርኩበት ቤተ ክርስቲያን ከሀገር አልጠቅስም ለጥንቃቄ፣ ግን ከኢትዮጵያ አይደለም፣ ከሌላ ሀገር መጥቶ አቤት በቃ እኛ ክርስቲያኖች በቃ ለወንጌል ስርጭት ልባችን ሌላ ስለሆነ እና በቃ እዛ ቤተ ክርስቲያን ያስፈልገናል ይላል። ቆርቆሮ እንዲሰጥ፣ ገንዘብ እንዲሰጥ፣ በቃ ስብከቱ ሰውየው ሌላ ነው። እና ከዛ ደግሞ እዛ ደግሞ እንደ ልብ አለ ዕቃ በጣም ርካሽ፣ የመጨረሻ ርካሽ ብሎ ደግሞ የቢሮውን ሰራተኞች ልባቸው አማለው በቃ ኮምፒውተር አምጣልኝ፣ ካሜራ አምጣልኝ ምናምን ገንዘብ ሰብስቧል። እና በኋላ እኔ ያለሁበት ኃላፊ ቦታ ስለነበርኩኝ መጣ። እኔን ያው እንትን ማድረግ ስላለባቸው፣ እኔ ጋር ማገናኘት ስላለባቸው፣ ከዛ እኔ መጠየቅ ጀመርኩ። እኔ ትንሽ እንደ ፖሊስም ይዳዳኛል። እኔ ፖሊስ ሆኜም አላውቅም፣ ግን እንዲሁ ከጸጋ ስጦታዎች ብዙዎች የሌሉት ልምምድ አለኝ። ይሄ መጠርጠር፣ የመጠርጠር ስጦታ፣ የመገመት ስጦታ አለኝ ብዬ በደንብ አምናለሁ። ግን እመረምረዋለሁ፣ ዝም ብዬ አልደመድምም። እና ከዛ በኋላ ጠየቅኩት፣ እንዴት ነው ቤተ ክርስቲያን የምታመልኩት አሉ። የጌታ እራት እንፈጽማለን አለ። እሺ እንዴት ነው አልኩት። ሳንዱች እናዘጋጃለን አለ። የጌታ እራት ሳንዱች የት ሀገር ይሆን እንዲህ አይነት የሚካሄድበት ሀገር? የጌታ እራት ሳንዱች የትም church ውስጥ የለም። የጌታ እራት ሳንዱች ሆኖ የሚቀርበው በአቅም ከዛም ሌላም ሌላም የቤተ ክርስቲያን ውስጥ ያሉትን ስርዓቶች ሁሉ የማውቃቸውን ሁሉ ስገባ ውንብድና እንደሆነ ገባኝ። ወንበዴ ነበረ፣ ዘረፈ። ሞያሌ ሁሉ ሄዶ ቤተ ክርስቲያን ያሉትን ሰዎች ሁሉ ሲዘርፍ ጠርጥሮ አንዱ እንደኔው የጠርጥሮ ደወለ እኔ ጋር። ጋሼ ይሄ ሰው እንዲህ የሚባል አለ፣ ምንድን ያንተን ስምና የከሌን ስም አግኝቻቸዋለሁ ብሎ ነው እያሳየን እርዳታ ስጡኝ የሚለዋል። አሃ፣ በእኛ ስምም ለካ። ስለዚህ ሰርኩላር ማስተላለፍ ነበረብን። ጠላትን አውቆ ለይቶ ስራ ብዙ ነው ያለው፣ ግን መልካሙን ነገር ደግሞ እንዳናበላሽ ደግሞ በጣም እፈራለሁ። ብዙ የጸጋ ስጦታዎች እንዳይታፈኑ፣ የእግዚአብሔር መግለጥ እንዳይታፈን እና ሚዛንን የጠበቀ በመንፈስ ቅዱስ የተመራ ማንነት ያስፈልጋል። ሶስተኛው ነህምያ የተጠቀመበት ለተግዳሮት የሰጠው ምላሽ በንቃት ዓይናቸውን በጠላት ላይ አደረጉ። ይሄን ብቻ ያሰፈርኩትን ጠቅሼ አንዳንዱን ስለገለጽኩት እንትን አልፈዋለሁ። በጥላቻ ውስጥ ዓይናቸውን በጠላት ላይ አደረጉ ይላል። በጥላቻ ውስጥ ጥላቻ አለ፣ ግን ዓይኖቻቸውን ግን የጠላት ማንነትን ግን ከማየት አላቆሙም። ምንድን ነው ከበስተኋላ ያለው የሚለው ዛቻውንም ለመቋቋም ቀንና ሌሊት ያው ይጠብቁ ነበር፣ ይጸልዩ ነበር። የሚደንቅ ነው። በቃ ያለ ደግሞ በጣም የሚደንቀው የነህምያ የሚደንቀው የትጋታቸውንና የንቁነታቸውን መጠን ልብሳቸውንም አውልቀው አያውቁም። ሌሊትም ቀንም የለበሱትን ለብሰው ነው ስራው የሚሰሩት። መፋጠን ብቻ ያለበት ነገር። ለዛ እንግዲህ ለነህምያ ስትራቴጂ ነበር። ሰራተኞቹ ከተማውን ለመከላከል ዝግጁ እንዲሆኑ በሌሊት ልብሳቸውን አላወለቁም ነበር ይላል። ሰራተኞች ከተማውን ለመከላከል ዝግጁ እንዲሆኑ በሌሊት ልብሳቸውን አላወለቁም ነበር ይላል። ለመንፈሳዊ ነገር ምን ያህል ጆሮአችን የቆመ ነው? ምን ያህል ለመንፈስ ቅዱስ ድምፅ ምን ያህል ሴንሲቲቭ ነን? ብዙ ነገር ሴንሲቲቭ፣ እከሌ ሴንሲቲቭ ነው፣ እከሌ ሴንሲቲቭ ነች ይባላል። ለመንፈስ ቅዱስ ውስጥ ምን ያህል ሴንሲቲቭ ነን? እግዚአብሔር እርሱ ሁሉ በሁሉ ነው። ጠላትን መዘንጋት ተጋላጭ መሆን ነው። ምክንያቱም እሱ ሀሳቡ ልዩ፣ ስራውም ልዩ ልዩ ነው። በዘመናት ሁሉ ስትራቴጂ ሁሉ ልዩ ልዩ ነው። ሳይንቲፊክም ይሆናል። እንዲያው ከተባለ እኛ ሀገር ያለ ሰይጣንና እዚህ ሀገር ያለ ሰይጣን በሰይጣንነቱ አንድ ነው፣ በአሰራሩ ግን የተለየ ነው። Advanced course ይወስዳሉ መሰለኝ ምናልባት። እነሱ ግን ኮርስም አያስፈልጋቸውም። እንደ አካባቢው እንደ አውዱ የመሆን ነገር አላቸው። ግን የእርሱን ሀሳብ አንስተውም ግን ተብሏል። መንፈስ ቅዱስ ከኔና ከእናንተ ጋር፣ እኛ ምንም አቅም የለንም። የሚጠብቅ አለ፣ የተናገረልን ጌታ አለ፣ የጸለየልን ጌታ አለ። አሁንም በዙፋኑ ላይ ሆኖ ስለኛ የሚጸልይ ጌታ አለ። ግን ይሄ ዘሎ አይገባም እኛ ከእሱ ጋር ካልሆነ ወይም ደግሞ እርዳኝ ካላለ። ይህን ስል ልዩ በቃ እንደው ልዩ የትጋት ሰዎች ምናምን ማለት አይደለም። እግዚአብሔር ካልረዳ ምንም ማድረግ አይቻልም። ሰው በራሱ ብርቱ አይደለም፣ እግዚአብሔር ግን ያበረታል። ሰው በራሱ ብርቱ አይደለም ደግሞ እያለን ሌላም ስራ ውስጥ መግባት የለብንም። አራተኛው እና የመጨረሻው መከላ የተሰጠው አእምሯቸውን በእምነት በጌታ ላይ አደረጉ ይላል። ይሄ ቁጥር 14 ላይ ነው። ምዕራፍ 4 ቁጥር 14 ላይ ነህምያ አስታወሳቸው። ምንድነው አእምሯቸውን በጌታ ላይ? ምዕራፍ 4 ቁጥር 14 ላይ ታላቁንና የተፈራውን ጌታ አስቡ። ሌላ እንትን ውስጥ እየገቡ ነበረ። ይሄ ልዩ ልዩ እየሰሩ ያሉትም ግራ ተጋብተው ትንሽ ወሬውና ማስፈራራቱ ሽብሩ ትንሽ ረብሿቸው ነበር። ግን ስለዚህ ታላቁንና የተፈራውን ጌታ አስቡ፣ ስለ ወንድሞቻችሁ፣ ስለ ወንዶችና ስለ ሴት ልጆቻችሁ፣ ስለ ሚስቶቻችሁም፣ ስለ ቤቶቻችሁም ተዋጉ ይላል። ሁሉን ያካተተ ነገር ያቀርባል። አእምሯችንን በጌታ ቃል ላይ ማስቀመጥ፣ በጠላት ማስፈራሪያ፣ በፍርስራሽ ክምር ትኩረታቸውን እንዳያደርጉ። ይሄ ይለወጣል። ይሄ ያለንበት ሁኔታ፣ ይሄ ብዙ ፍርስራሽ የህይወት ታሪካችን እግዚአብሔር ያላየው አይደለም።
ነህምያ ብቻ ያየው አይምሰለን። ነህምያ ብቻ ያየው ቢሆን ኖሮ እዚህ ማለቅ እንደዚህ ድረስ አይደርስም ነበር። እግዚአብሔር ስላየ ነው። እግዚአብሔር ፍርስራሾቻችንን ያያል። ግን መስራት ግን ያስፈልጋል። ተግዳሮቱን ለይቶ ማወቅ፣ እግዚአብሔርን መጠበቅ ያስፈልጋል። ተቃውሞ ሲመጣ ትኩረትም ከጌታ ላይ ማውጣትና ወደ ችግሮች መግባት ቀላል። ተቃውሞ ሲመጣ ማለት ነው። ሐሳባችንን ቆላስያስ 3 ቁጥር 2 ላይ ሐሳቡን በምድር ባሉ ነገሮች ላይ ሳይሆን በላይ ባሉ ነገሮች ላይ ያድርጉ ይላል። ሐሳቡን በምድር ባሉ ነገሮች ላይ ሳይሆን በላይ ባሉት ነገሮች ላይ ያድርጉ ይላል ቆላስያስ 3 ቁጥር 2። ስለዚህ አእምሮን በጌታ ላይ ማተኮር፣ ልቦናን ያ ማለት በቃሉ ላይ ማለት ነው። በቃሉ ላይ። ተግዳሮቶች ሁልጊዜ ይኖራሉ። አይነታቸውም ለእያንዳንዳችን የተለያየ ነው። ከአገር አገርም ይለያያል። እግዚአብሔር ግን አንድ ነው። ታላቅነቱም አንድ ነው። ጌትነቱም አንድ ነው። ተግዳሮትን ሁሉ ያሸነፈ ጌታ አለ። ግን ነህምያ እንዳደረገው መልስ እንድንሰጥ ያስፈልገናል። ወንድሞቼ እና እህቶቼ፣ ችላ እንዳይባል በጸሎት ድምፃችንን ማሰማት፣ ምንም ትሁን እሱን መፈለግ፣ ማናገር፣ ድረስልኝ ማለት። አዎ፣ በጾም ጸሎት አንዱ መንገድ ነው። በማንኛውም ሁኔታ ውስጥ ሊሆን ይችላል። አታይም እንዴ? ምነው ዝም አልክ? የኩርፊያም ሳይሆን ማለት ነው። ስለዚህ በጸሎት ድምፃችንን ማሰማት ለማንኛውም ተግዳሮት የመጀመሪያ እርምጃ ነው። የመጀመሪያ እርምጃ። ለዚህም ነው አንዱ በጣም ለመጸለይ ፈልጎ ወደ ቤቱ ገብቶ፣ ከዛ ጾሞ ለመጸለይ ነው እና ከውስጥ ዘግቶ ይጸልያል። ግን ሀሳቡ ደግሞ ይበተንበታል፣ ደግሞ ያቋርጦ ይወጣል፣ ከዛ ይወጣል። ምንድን ነው ችግር ያለ የራሱን ነገር አሰበ። ስለዚህ ባለቤቱን ነገራት። እኔ ክፈቺ ካላልኩሽ እንዳትከፍቺ፣ ከውጪ ቁልፉን ቆልፈሽ ቁልፉን ውሰጂ። ሰውኛ የሆነው ነገር ተገላገለ። አንዱ የሚያስቸግረው እሱ ስለሆነ፣ ስለዚህ ሰውኛ የሆኑ ነገሮች እንዳያደናቅፉ ግን እግዚአብሔር እንደሚሰማ እና ማለት ተስፋ ያልቆረጠ ጸሎት፣ ተስፋን በእግዚአብሔር ላይ ያደረገ ጸሎት። ሁለተኛው ልባችንን በጌታ ተልእኮ ላይ እናድርግ። የሚቀድመው እሱ ነው። ምንም ይሁን ምን ልባችንን በጌታ ተልእኮ ላይ እናድርግ። በቤታችን ያለ ተልእኮ አለ፣ በሕይወታችን ያለ ተልእኮ አለ፣ በጥሪያችን ያለ ተልእኮ አለ። ሁላችንም ያለ ተልእኮ አይደለንም እና ልባችንን በተልእኮ ላይ እናድርግ። ስለዚህ ወደ እግዚአብሔር ሽው ኮሽ ሲል የምናቀርብበት። በራሳችን አውድ ደግሞ ያስቀመጥኩት ሶስተኛው በንቃትና በስልጣን ዓይናችንን በጠላት ላይ እናድርግ። ነህምያ ይሄንን አያውቀውም። የመንፈስ ቅዱስ ስልጣን ነህምያ አያውቀውም። በኢየሱስ ክርስቶስ ያለ የተገኘውን ነገር ነህምያ አያውቀውም። እኔና እናንተ ግን የሚደንቅ ነው። አሁን እዚህ በመካከላችን አለ። እኔና እናንተ ግን ከእያንዳንዳችሁ ጋር ያለ ጌታ ነው ያለ። እኔና እናንተን ሕይወት የሰጠ፣ የዘላለም ሕይወት የሰጠ ነው። የእሱ አብሮነት ነው ነገርን የሚለውጠው። ቢገለጽልንና ብናየው ከእኛ ጋር ያለው የእግዚአብሔር ነገር ምን ያህል በገባን ነበር። እግዚአብሔር ከእኛ ጋር አለ። ግን በስጋ ነው ያለ ነው። ጠላት ያለበት ነው። ዓለም ላይ ነው ያለ ነው። ከዓለም እንዳትታወጣቸው አለምን ከክፉ ግን ጠብቃቸው ብሏል። ግን ደግሞ የእኛ ደግሞ ድርሻ አለ። በመጨረሻው አእምሯችንን በእምነት በጌታ ላይ እንድናደርግ ነው። ልቦናችንን አስተሳሰባችንን፣ ይህ አስተሳሰብ ከማን ነው? ይሄ ራሳችንን እንዳለ ከጌታ ውጪ ታምነንበት ልንቆምበት የምንችለው አይደለም። ለምን? ብዙ ሽቦታ ስላለ። ነገር ግን እግዚአብሔር ግን አብሯል። ይሄ መንፈሳዊ ምስጢር ደግሞ የሚመጣው ደግሞ ወደ እግዚአብሔር ስንጠጋ ነው። በሚገባን መንገድ፣ እግዚአብሔር በሚገባው መንገድ እግዚአብሔርን ስንረዳው፣ ስናየው፣ በማንነቱ ለእኛ ባለው ርኅራኄ በጌትነቱ ከእኛ ጋር ያለ ጌታ ነው። ስለዚህ አእምሯችንን በእምነት የአእምሮ ሰው ብቻ እንዳንሆን እምነትም ያስፈልጋል። እምነትም ያስፈልጋል። እምነትም ሰማይ የሚሄድ ነገር፣ አእምሮ ብዙ ነው የሚለው። መድኃኒት ያድናል። ከመድኃኒት በላይ ደግሞ ጌታም እንዳለ ማመን ደግሞም አለ። ይሄ የእግዚአብሔርን limit ማወቅ፣ ለሰውም የተሰጠውን limit ማወቅ። ለሰውና ለስርዓት ተገዥነት አለ። እንደገና ደግሞ ለስልጣናት ደግሞ ተገዥነት ደግሞ አለ። በስልጣናት ሁሉ ስልጣን ያለው ሕያው እግዚአብሔር ከእኛ ጋር እንዳለ እሱ ደግሞ መረዳት ያስፈልጋል። አንዳንድ ጊዜ እግዚአብሔርም አይቸገርም። ሙሴም ተቸግሯል። እኔ አለ ሙሴ ትዝ ይለኛል። እኔ እንደ ይህን ሁሉ ሕዝብ እኔ ወልጃለሁ እንዴ? ፍዳዬን የሚያሳየኝ፣ መከራዬን የሚያሳየኝ። እግዚአብሔር ግን አዋቂ ነው። የማይሰለቸው አለ። ሙሴም ሰልችቷል። የማይሰለችን አለ፣ እኛም ይሰለቸናል። ነገር ግን አእምሯችንን እንጠብቅ። አእምሯችን እንዳይወሰድ፣ በክፉ እንዳይወሰድ፣ በዚህ ዓለም ነገር እንዳይወሰድ፣ በፍልስፍናው እንዳይወሰድ፣ በሳይንሱ ነገር እንዳይወሰድ። ሳይንሱን እንጠቀምበት፣ ድንበር ግን ደግሞ የቱ ጋር እንዳለም ደግሞ ይታወቅ፣ የቱ ጋር limit እንዳለም ይታወቅ። ስለዚህ ይሄ ነው። ስለዚህ እምደመድመው ኪዳኑን እናስብ ብዬ ነው የምደመድመው። ለተግዳሮት ተገቢውን ምላሽ የምንሰጠው አንዱ ኪዳኑን በማሰብ ነው። በነህምያ ከተጠቀሱት አራት ወስጄ እኔ አምስተኛ የራሴን ለልቤ መንፈስ ቅዱስ ያስተማረኝን የጨመርኩት ኪዳኑን እናስብ፣ የእግዚአብሔርን ኪዳን። አንዱ ኪዳን በዮሐንስ ወንጌል ምዕራፍ 17 ቁጥር 15 ላለው ከክፉ እንድትጠብቃቸው፣ ከክፉ ጠባቂ አለ። ግን ዘልዛላ ግን መሆን ደግሞ አይፈቀድም። ጠባቂ አለ፣ ግን ዘልዛላነቱ ደግሞ ሌላ አደጋ ያመጣል። ማክበር ያስፈልጋል፣ መከበርም ያስፈልጋል። እና ይህንን ህይወታችንን ማየት አለብን። የሚራራ ግን እግዚአብሔር ከኛ ጋር አለ። የሚጠነቀቅልን የሚገባው እግዚአብሔር እንዲህ አልሆንምና ብሎ ድንጋይ እያሰደደ ከበር የሚያስወጣ አይደለም። አምስተኛዋን ኪዳንሽን አስቢ፣ ኪዳንክን አስብ። እግዚአብሔር ይርዳን።